ተመልካቾቻችን፣ የሳምንቱ ጋባዥ ሰዓቱን ጠብቆ ተጀምሯል። እንግዲህ ዛሬ መቅዲን ነው የምጋብዘው፣ በግብዣዬ ማለት ነው። መቅዲ ስለምጋብዝበት ነገር እንዲሁም ደግሞ ስለ ቦታው ስለ ሁሉም ነገር አልነገርኳትም። እንኳን ደህና መጣሽ።
እንኳን ደህና።
ግብዣዬን ተቀብለሽ ስለመጣሽ ደስ ብሎኛል።
በጣም እኛም ተመልካቾቻችንም ተቀብለናል፣ ጓጉተናል ለማየት አይደል?
ስለዚህ ወደ ውስጥ እንግባና አጠቃላይ ምንድን ነው የት ቦታ ነው የመጣሁት የሚለውንም ውስጥ ስትገቢ ታይዋለሽ ማለት ነው። ስለዚህ ወደ ውስጥ እንግባ።
ደስ ይለኛል።
ሰላም።
እሺ ሰላም፣ እንዴት ናችሁ? አለን። ሰላም ናችሁ? አለን። እንዴት ናችሁ? አለን፣ እግዚአብሔር ይመስገን።
አንተ እኔን በጋበዝከኝ መሰረት እኔ ደግሞ ባልደረባዬ መቅዲን ጋብዣት እዚህ እናንተ ጋር ተገኝተናል። እስኪ አጠቃላይ ምንድን ነው የሚሰራው እዚህ?
ድርጅታችን መስጠት በጎ አድራጎት ድርጅት ይባላል። እናቶችን እየተቀበለ ነው የሚያሰለጥነው። እነዚህ ሰዎች መረዳት ይችላሉ ወይ ብሎ እስከ ሴቶችና ህጻናት ከእነሱ ጋር ወርደን እስከ ታች ድረስ ወርደን እናጠናለን ማለት ነው። በዛ መሰረት የምንቀበላቸው እናቶችን እናቶቹ በምን አይነት ነው ኑሮ ያሉት? በቤተሰብ ጫና ሊሆን ይችላል፣ በልጆች ጫና ሊሆን ይችላል፣ በባል ጫና ሊሆን ይችላል፣ በተለያየ ጫና ሊሆን ይችላል እና ከዛ እንዲወጡ ማድረግ ነው የምንሰራው ስራ ማለት ነው። Then ከተቀበልናቸው ምንድነው ከኛ ጋር አንድ አመት ነው የሚቆዩት። አንድ አመት ሲቆዩ የተለያዩ ስልጠናዎችን ይወስዳሉ ማለት ነው። ስምንት አይነት የስራ ዘርፍ አለ። ሻማ ማምረት አለ፣ ሽመና አለ፣ ዳንቴል አለ፣ የቡና ምንጣፍ ይመረታል፣ ሽመና አለ። ሽመና ማለት ልብሶችን cotton የ cotton የሚሰራበት ማለት ነው። እንደገና ሲንጀር አለ፣ ጸጉር ስራ አለ።
እዚህስ እነዚህ?
እዚህ እንደምታያቸው ቦርሳዎች ናቸው። እነዚህም ከእናቶች የተሰሩ ቦርሳዎች ናቸው። እዚህ ጋር የምታዩ
በምንድን ነው የተሰራው ግን?
እነዚህ ይሄኛው ከበግ ጸጉር ነው። የታችኛው ደግሞ ቃጫ ነው የተሰራው። ይሄ ቋሚ ቋሚ ይባላል። ከዚህ ላይ ቆሞ ይሄ እንደዚህ እንደምታዩ ይሄኛው ቃጫ ነው። ይሄኛው ደግሞ የበግ ጸጉር ነው። ይሄኛው ደግሞ ዚፕ then በእጅሽ ትሰፊዋለሽ ማለት ነው። በእጅሽ ትሰፊዋለሽ። እነዚህኞቹ ደግሞ ከቃጫና ከክር ነው የተሰሩት። ይሄኛው ቃጫ ነው፣ ይሄኛው ክር ነው። የሚጠቀሙ ምንድነው? ሱቅ ስትሄጂ የሆነ ለመግዛት ስትፈልጊ የምትጠቀምባቸው ናቸው። እነዚህ ምንድን ናቸው? ለመዘነጫ ምናምን የሚጠቀሙ ናቸው። አብዛኛውን ወጣቶች more ወጣቶች ናቸው የሚወስዱት። እነዚህም ዚፕ አላቸው። ይህም በእጅ ነው የሚሰራው። ይሄ እንደምታዩ በእጅ ነው የሚሰራው። አይቶ
አብዛኛውን ጊዜ ለመዝናናት ወጣ ሲባል ተይዞ በጣም ነው የሚያምሩት።
ያው ከዚህ እዚህ የሚሰሩት እነዚህ ፈትሎች ናቸው። እነዚህኛው ይሄ የተሰራበት መን ይባላል። ከሽመና ነው የሚሰሩት እነዚህ ነገሮች የሽመና ውጤቶች ናቸው።
ስለዚህ እዚሁ ያሉ የሽመና ባለሙያዎች
አለው እሺ፣ ወደ አዎ፣ እሱም ወደ ውስጥ ገብተን እናያለን።
እስቲ እንታወቅ። ያው የተገናኘ ነው መስጠት በጎ አድራጎት ድርጅት ውስጥ ነው እና እንዴት እዚህ መጣሽ? እንዴት ገባሽ? እስቲ ንገሪኝ።
ማሜቱ ከበደ እባላለሁ። እኔ የኖርኩት በትዳር ነበረ። ከትዳሬ ጋር አልሆን ሲለኝ እዚህ ሰው ቤት እየሰራሁኝ ማለት ነው። ሴቶች ጉዳይ ደውለውልኝ ነይ ቶሎ እዚህ ስልጠና አለ ሲሉኝ መጣሁ። ያው እየሰለጠንኩ ነው።
ምን ያህል ጊዜ ሆነሽ እዚህ?
8 ወር ሆነኝ።
ስለዚህ 4 ወር ነው የሚቀርሽ ማለት ነው።
ያው
ያው እንዲህ በስልጠናሽ ጊዜ የወጣ ጋቢ ነጠላ አለ?
ያው ብዙ ስለሆነ የሚፈተለው ማለት ነው። የኔ ብቻ ላይወጣ ይችላል። የተደባላልቆ የሁሉም እየወጣ እየተፈተለ እየተሰራ ነው። የኔ ብቻ ሳይሆን ሌሎቹም የፈተሉት አብሯል።
አሁን ይሄንን መርጠሽው ነው ወይስ እንዴት ነው?
መርጬው ሳይሆን ያው ስልጠና ብዙዎች ስልጠና ስላሉ ሁሉንም ልሰልጥን ብዬ ነው።
ሰለጠንሽ በኋላ እና በፊት ያለውን ህይወት እስቲ እናነጻጽር።
በፊት እኔ እዚህ ስልጠና ተይውና ከቤቴም ወጥቼ አላውቅም።
እና እዚህ ከመጣሁ ወጥቶ ጽዳትንም እንዴት እንደሚጠበቅ፣ ከሰው ጋር ንግግር፣ ከጓደኞቼ ጋር መዋልን፣ በቃ ነገ ጧት እወጣለሁ። በቃ ስራን እንዴት ወጥቶ እንደሚሰራ፣ ሰርቶ እንደሚኖር ለወደፊት አሁን እኔ ተስፋ አለኝ።
ስለዚህ እኛም በዛሬ በሳምንቱ ጋባዥ ፕሮግራማችን ቤታችሁ ያላችሁ የተደበቃችሁ ሴቶች ካላችሁ ኑና እስቲ ይሄንን ቦታ ጎብኙት እንላለን። ብሞክረው ደስ ይለኛል ይሄን ነገር።
ሞክሪው ውስጥ።
እችል ነበር ድሮ ድሮ። በቀን ስንት ትሰሪያለሽ እንደዚህ ቢያንስ?
እስከ 6 እስከ 5።
ይሄ ምንድን ነበር የሚባለው?
ልቃቂት።
ልቃቂት። ስለዚህ 6 7 እነዚህ።
አዎ፣ ቀን ቁጭ ብዬ ከዋልኩ በ shift ነው የምንሰራው። ያው በ shift እንሰራለን። ምንሰፋ ከሆነ ምንሰፋለን፣ ምንፈትል ከሆነ አቅማችን የፈለገውን ያህል ፈትለን እንወጣለን።
አስገባለሁ ማለት ነው። ዘንድ እዛ ውስጥ አስገባው። ይሄ ልቃቂት ይባላል። እንግዲህ ይሄ ምንድነው? ወደ ሽመና ሊሄድ ነው። ወደ ሽመና ከመሄዱ በፊት መደወር አለበት። አሁን ይህ የምደውርበት ቦታ ወደዚህ ይሄ ድውር ይባላል። የምደውረው ማለት ነው። እና አሁን ደውር።
ይሄ ማለት ቅድም መቅዲ የሞከረችው ማለት ነው።
አዎ። ይሄ እናቶች ናቸው የሚፈትሉት። ከተፈተለ በኋላ ከእንዝርቱ ከወጣ በኋላ ልቃቂት ይባላል። ይሄ ማለት ነው። ይሄ የምታየው
እንዝርቱ ላይ ያለ
እንዝርት ላይ ያለ ያው ልቃቂት ነው።
ስለዚህ አሁን ይሄ የምደውረው ነገር ወደዛ ነው የሚሄደው።
አዎ፣ ወደ ሽመናው ይሄዳል ማለት ነው።
ወደ ሽመናው። እሺ፣ ልሞክራ።
እሺ፣ ሞክራ እስኪ። ጎበዝ ነህ። አሁን ይሄ ስለያዘብህ ነው፣ ችግር የለውም። ይሄ እቃው ስለያዘብህ ነው። ከዛ እሱን ማስተካከል ትችላለህ ማለት ነው። አንተ ማስገባት።
እቺ ስም አላት እቺኛው?
ይኸው የመደወሪያ እንትን የሚይዝበት ነው። ይሄኛው ሌላ ቦታ እንደዚህ እንዲሽከረከርልህ የምትጠቀምበት material ነች።
ይሄ ምንድን ነው የሚባለው?
ይሄ መደወሪያ።
መደወሪያ።
መደወሪያ። ይሄ ያ ጋሪ።
ጋሪ ያኛው።
ጋሪያው።
ይሄ መደወሪያ።
ይሄ መደወሪያ።
ጋሪ የማውቀው እኔ በፈረስ ነበር።
አሁን ተቀይሮ መጣ። እዛ ደግሞ የምታየው ያንኛው ኮሸኒታ ይባላል። ያንኛው አዎ፣ ይሄ ደግሞ ለምንድን ነው የሚያገለግለው? ለጥለት መደወሪያዎቹ ናቸው። ጥለት የምትደውሩበት።
አለምረት እባላለሁ። ሁሉንም እዚህ ያለው ሁላ ነገር እኛ ነው የምንሰራው። ገና ራሳችን አልቻልንም። ገና ዳዴ ላይ ነን።
ዳዴ ተብሎ ይቆማል፣ ከዛ በኋላ ይሮጣል አይደለ?
አዎ፣ ያንን ነው እንግዲህ እንደ እግዚአብሔር ፍቃድ እሱን ብለን ነው እኛ የምንለፋው እዚህ ጋር ለቀጣይ ደህና ልጆቻችንን የምናሳድግበት ነገር ቢያንስ ሰርተን በቃ ጎዳና ወጥቶ ሌላ እንትን ከማለት ሰርተን ልጆቻችንን እናሳድጋለን ብለን ነው እንግዲህ እዚህ የምንውለው ማለት ነው። እንደው ሌላ ሌላውን ታዩና በቃ ወጥቶ መግባቱ ራሱ ውሎ እዚህ መግባቱ ከቤት ከመቀመጥ ከዛ
ብዙ ጓደኞች እንድታፈሪ።
አዎ፣ እንዴ አሁን እዚህ ስስቅ ስጫወት ውዬ ሂጄ ደግሞ እዛ የቤቱን ስራ ስሰራ ይደክመኛል፣ እተኛለሁ። ደግሞ ነገም እንደዛው ቢያንስ እንኳን ሌላ ነገሮች እንትን ምልበት የማስብበት የሆነ የምጨናነቅበት ጊዜ ብዙ ጊዜ የለኝም። እጅሽ እንዳትወጊ ግን ነገራችን ላይ።
ሳኒታይዘር ነው አይደለም?
አዎ፣ ለጥንቃቄው ጥሩ ስለማይሆን አይመስልሽም?
ደምስ እሱ ጋር አልተቻልክም። በቃ እኔም አልተቻልኩም። ይኸው።
አዎ፣ ይኸው ቆይ እኮ ደግሞ አዎ፣ ሳታዋጩ ታዲያ እንዴት ይገባል? ጥብቅ አድርጊያት አሁን ሳብ ዝም ብለሽ ተይው፣ ዝም ብለሽ ተይው፣ እንትን እንለዋለን በኋላ እናስተካክለዋለን። መለማመጃ አይደለም እያሰለጠና አይደል?
በቃ እየተበላሸ ነው የሚለመደው
እኮ። አዎ።
ለአንተ ስጦታ የሚሆን እዚህ ስለጋበዝከኝ ደምስ የሚገርም
ስፌት
ስፌት አበረክትልሃለሁ
እኮ ዛሬውን ቆርጠሽ ነው እችን የምትሄጂው እንግዲህ።
በቃ ተጀምሮልኛል።
በሩቁ በሩቁ እየወጡ ተይው ተይው፣ ዝም ብለሽ ሂጂ።
ይሄ እንትን አለ።
አሁንም በሩቁ እዚች ይሄንን እለፊውና እችኛዋን ውጪ በሩቁ።
ስንት ቀን ይፈጃል አሁን ይሄን አንቺ ሰርተሽ ለማጠናቀቅ እንደዚህ?
ኧረ ብንውልበትማ አንድ ቀን።
የምርሽና ለእንደኔ አይነት ለማጅሳ?
አይ ያው ነው ያው አንድ ቀን ተግማሽ።
እኔ አሁን መጥቼ መሰልጠን እፈልጋለሁ ብል
መጥተሽ ቁጭ ብለሽ መሰልጠን ማን ይከለክልሻል?
ማንኛውም ሰው መጥቶ መሰልጠን ይችላል።
አዎ ምን ችግር አለው? ሙያ ለምዳለሁና ሰው ሆናለሁ ላለ ደግሞ ማን ይከለክላል?
ስለዚህ ክፍት ነው በራችን።
ኧረ አዎ።
እሺ።
እሺ፣ እንዴት አለ?
ይሄ እንግዲህ የተደወረው ነው እና ደግሞ የለበስኩትም ነው።
አዎ።
እሺ፣ ከዛ እነዚህ እዚህ ነው የሚመጡት። እስኪ ንገረኝ አሁን እዚህ።
እሺ፣ ቅድም እንዳየነው እናቶች ይፈትላሉ። ከፈተሉ በኋላ እንደዚህ ልቃቂት ይሆናል ማለት ነው። ይሄ በመደወሩ ቅድም ስደውረው እንደነበረ አንተ ደምስ አንተ ደውረዋል። ከደወርከው በኋላ ወደዚህ ተቀይሯል ማለት ነው። Then ይሄ ምንድን ነው የሚሆነው? ይሄ ወደ ሽመና ይመጣል። ይሄ የሽመና ሙሉ material ነው፣ የሚሰራበት ነው፣ ሽመና ነው። ያው አባባይ ይሰራል ማለት ነው። ይሄ ምንድን ነው የሚሆነው? ከዚህ ጋር የምታያት ነገሮች አለ። እቺ ነገር ማለት ነው። እቺ ነገር አሁን እናስገባት ስንል እኛም እንትን ማለት ማስገባት እንችላለን።
አዎ፣ እኔ የደወርኩትን እስኪ።
አዎ፣ ይሄው ይሄው ይሄ አንተ የደወርከው ነው።
ራሱ ነው ራሱ ነው። ያንተ ነው።
እኔ የደወርኳትን እስኪ ልብስ ስቶ ማየት እፈልጋለሁና እስኪ
ይሄው then እንደዚህ በቃ ተጀመረ።
በቃ ተጀመረ።
አሁን እየተሰራ ነው።
አይገርም ደግሞ እየተበጠሰ አስቸገረ መሰለኝ።
አይ ችግር የለውም፣ ችግር የለውም፣ ይስተካከላል። ይሄ ይስተካከላል። እንትን ማለት ይቻላል።
አሁን ለምሳሌ ይሄን ነገር ለመልመድ ምን ያህል ጊዜ ይፈጃል?
ያው ይሄን
እንዳንተ ፍላጎት።
እንደ ሰውየው ፍላጎት ካለው ቶሎ ይለምዳል።
መስፋትም ብዙ አይከብድም ልል ነው የመጣሁት።
ሰፍቻለሁ ልትይኝ እንዳይሆን።
አሁን ለአንተ ይሄን የመሰለ ግብዣ ስለጋበዝከኝ ስጦታ ለአንተ።
ይሄ አንቺ ነው። እኔ አላምንም።
እኔ ራሴ ልጠይቃት ነበር ቅድም።
እስቲ እጅሽ ንገሪኝ።
አይ ግን እንደ እውነቱ እኮ ቅድም ይዘሽ ያየሁሽ ከዚህ color ጋር ይመሳሰል ነበረ። ግን ከምን ቀየርሽው?
በቃ ከነቃችሁ ምን ይደረጋል?
እሺ ለማንኛውም እኔም ደውሬ አንዱ ድውር እዚህ ገብቷል፣ አንዱ ተደውሮ ደግሞ እንደዚህ ጋቢ ሆኗል።
ያለቀለት ወሰድኩ።
ስለዚህ ግብዣ እንዴት አገኘሽው? በነገራችን ላይ ከለሩ ይመሳሰላል።
አዎ አስቤ ነው አየሁትና አስቤ ይዤ መጣሁ።
እሺ እንዴት አገኘሽው የሚለውን እስኪ ትንሽ።
በጣም ይሄ ኢትዮጵያ ኢትዮጵያ ይሸታል። በቃ ብዙ ህብረት አለ። አንድ ነገር ለመስራት ስታስብ አንድ ሰው ብቻ መስራት አይደል፣ በህብረት ሆነክ እንደዚህ የሚያምር ጋቢ እንደዚህ የሚያማምሩ ቀሚሶች መስራት ይቻላል። እና በሀገራችን ምርት ደግሞ ቤታችንን በደንብ አድርገን ማስዋብ እንችላለን።
ይቻላል።
በነገራችን ላይ ይሄን ስጦታ የሚያበረከትኩላት እዚሁ የተሰራ ነው።
አዎ እዚሁ የተሰራ ነው።
የዛሬው የሳምንቱ ጋባዥ ፕሮግራማችን ለእኔ አለም ነበረ። እናንተም እንደተዝናናችሁበት ተስፋ አድርጋለሁ አይደል?
ስለዚህ ሳምንት በሌላ ግብዣ በሌላ ቦታ እንገናኛለን። መልካም ሳምንት ይሆንላችሁ። መልካም ዕለተ ሰንበት።
እንወዳችኋለን። ቻው።
እሺ።